ሰላም ሰላም፣ እንዴት ናችሁ? አላችሁ ወይ? አማን ነው ወይ? ጠፋሁ አይደለ?
አዎ።
ከዛሬ ጀምሮ ላለመጥፋት ወስኛለሁ። ያለኝን ጊዜ በሙሉ ከእናንተ ጋር የማሳልፍ ይሆናል።
አንተ ቆርቆንዳ ዝም በል።
ማ እኔ? አየሩ ይበርዳል። እስኪ ደግሞ ይህን ጨዋታ ተጫውተን እንመለስ።
ስድስት አለ።
Hey, come here. Look at me. Hey, look at me.
እዚህ ጋር ስድስት አለ። እንደዚህ መደዳውን እዚህ ጋር ስድስት አለ። እዚህ ጋርም ስድስት አለ። መሀል ላይ አራት አለ። አንደኛውን ወደዚህ ጨምሬው ይሄን ወደዚህ ሳሸጋሽገው አሁንም እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ መደዳ ስድስት አለ፣ ከላይም ስድስት አለ። አንደኛው የት ሄደ? እሺ፣ ይሄን እዚህ ጋር አደረኩት። ከዛ ይሄን እዚህ መለስኩ። አሁንም እዚህ ጋር ስድስት አለ፣ ከላይም ስድስት አለ፣ ከጎንም ስድስት አለ፣ ከታችም ስድስት አለ።
ኧረ አይታመንም፣ አይታመንም። እስኪ እንድገመው ከመጀመሪያው፣ ከመጀመሪያው።
ስድስት አለ።
Hey, come here. Look at me. Hey, look at me.
እዚህ ጋር ስድስት አለ። እንደዚህ መደዳው እዚህ ጋር ስድስት አለ።
እዚህም ስድስት አለ።
እዚህ ጋርም ስድስት አለ። መሀል ላይ አራት አለ። አንደኛውን ወደዚህ ጨምሬው ይሄን ወደዚህ ሳሸጋሽገው አሁንም እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ መደዳ ስድስት አለ፣ ከላይም ስድስት አለ። አንደኛው የት ሄደ?
ከባድ ነው ይሄ።
እሺ፣ ይሄን እዚህ ጋር አደረኩት።
እሺ።
ከዛ ይሄን እዚህ መለስኩ። አሁንም እዚህ ጋር ስድስት አለ፣ ከላይም ስድስት አለ፣ ከጎንም ስድስት አለ፣ ከታችም ስድስት አለ።
ይሄ ነገር ሰይጣን ነው እንዴ?
እሺ። ይሄን እዚህ ጋር አደረኩት። ከዛ ይሄን ወደዚህኛው ሰጠሁት። እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ መደዳ ደግሞ ስድስት አለ። የት ሄደ ሶስቱ?
What the hell?
ኧረ ይሄ ነገር።
እሺ፣ ከዛ ይሄን እዚህ ጋር አደረኩት። ይሄን ደግሞ ወደዚህ ወሰድኩት።
አሁንም ስድስት።
ስድስት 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 ስድስት። አራቱ የት ሄደ ናታን? አራቱ የት ሄደ? Figure it out.
የአመቱ ምርጥ ቀልድ።
የሆነ ካምፕ ውስጥ ነው እና ዝም ብሎ ቁማር ይበላቸዋል። አንደኛው ወታደር ዛሬ አራት ወታደር ይሞታል ይላቸዋል። አይሞትም እናስይዝ፣ ሁሉም ያስይዛሉ። ከ10 ሰው ጋር ምናምን ነው ደግሞ የሚያስይዘው። ይበላቸዋል። በቃ ምናምን መረራቸው። አንድ ቀን በልቶት አያውቁም። ሁሌ ነው ይበላቸው። ይሄማ በቃ አስጠንቁሎ ነው አሉና ዋናው ጋር ኮማንደር ጋር ነው መቶ አለቃ ጋር አምጡት ተባለ። ተጠራ። ሁለተኛ ቁማር ብትጮት ምናምን ብሎ በማስጠንቀቂያ ተገላገለ ምናምን ወጣ። ድጋሚ አሁንም አያርፍ ይጮታል። ዛሬ እንዲህ እንዲህ ኧረ ምናምን ደግሞ አውቆ የሚያጠራጥር ነገር ነው እናስይዝ የሚላቸው። እነሱም ያስይዛሉ፣ ሞኝ ናቸው፣ ይበላሉ። ከዛ በቃ መረራቸው። ድጋሚ ከሰሱት። አላቆመም። አሁንም አዎ አላቆመም። ጥሩት አለ ኮሎኔሉ። ተጠራ። ቁጭ በል አለው። ቁጭ አለ። አሁን መልቀቂያ ልትወስድ ነው የጠራው፣ ተው ብለህ አልተውም ብለኛል ይሄን ቁማር ምናምን ሲል ለምን እኔና እርሱ አንጮትም ማለት ኮሎኔሉ። እንዴ ብትደፍረኝ ነው አንተ ደደብ ባለጌ ይሉታል። ምናምን ግራ ቂጦት ላይ ጠባሳ አለ አለ። እና ሲዜንንም አስያዙ። በስንት? በ10,000። ሲያሳዩት ምንም ግራ ቂጣቸው ላይ ጠባሳ የለም። በሉት እንዳለ ወታደሩን ሰበሰቡና ምንድን ነው የምትሉት? ይሄ ነው ቁማር በላ የምትሉት? አዎ ሁሌ እንደበላን ነው ህዝቡ እንዳለ በማይክ እኔ ይኸው ከቢሮ ወጥቼ የማላቅ ሰውዬ በላሁት አይደል እንዴ? እንዴት በሉት? ግራ ቂጥ ላይ ጠባሳ አለ አለኝ። አሳየሁት፣ ጠባሳ የለም በላሁት ይላል። እንዳለ ወታደሩ ምናምን ምን ነው? አረ ከኛ ጋር እኮ የኮነሬሉን ቂጣ ያለው ብሎ 100,000 ብር አስይዞ ነው የገባው።
እስኪ ደግሞ የጉራጌውን ጀለስ ሰምተነው እንመለስ። የአመቱ ምርጥ ቀልድ።
ማጥብቁት ማጥብቁት ማግምቱት ማጥብቁት።
አታበድሩኝ።
ጓደኛማቾች ነበሩና ጉራጌ፣ አማራና ኦሮሞ ናቸው። ወደ ዋና ገንዳ ቦታ እየሄዱ ነበር። ከዛ ጉራጌው ሲንቀለቀል ይሄድና ውሃ ውስጥ ይገባል። ከዛ ይወራጫል ምናምን። ዋናተኛ ያየውና 500 ብር ይመቸዋል ላውጣው ይልና ለጓደኛው ሲነግር ጓደኛው ይሄድና ቋድር 500 ብር ብሏል እኮ ሲለው ጊዜ ከዛ ኧረ ኧረ ተደራደረው በእናትህ 50 ብር በለው።
ዛሬ ብሩክ ኒውስ አዲስ ዜና ይዞልን ከች ብሏል። እስኪ ደግሞ አድምጠነው እንመለስ።
ሴቶችን እያስደነሰ ያለው እጅግ አደገኛ ወረርሽኝ የተባለው ቫይረስ ታዲያም የብዙዎችን ትኩረት የሳበ ሆኗል። እስካሁን ድረስም 300 ያክል ሰዎች መያዛቸውን ነግሬያችሁ ነበር። አሁን ቁጥሩ በከፍተኛ ሁኔታ እየጨመረ ስለመሆኑ እየተመለከትን እንገኛለን። ይህ ወረርሽኝና ይህ ቫይረስ ታዲያ በዋናነት የሚያደርገው ሰዎችን እያስደነሰ በተለይ ደግሞ ሴቶችንና ልጃገረዶችንም እያስደነሳቸው እንደሆነ ተመልክተናል። ይህ የቫይረሱ የበሽታው ባህሪ ነው። ኡጋንዳም ታዲያ ይህ ቫይረስ ዲንጋ ዲንጋ የተሰኘ ስም ተሰጥቶታል። ይህም ማለት ታዲያ እንደ ዳንስ የሚያንቀጠቅጥ ማለት ነው። ቪዲዮዎቹ እጅግ አስገራሚ ናቸው። እኔም ቴሌግራሜ ላይ post አድርጌዋለሁ። ይህ ወረርሽኝ በከፍተኛ ሁኔታ ግን እየተስፋፋ መሆኑን እየተመለከትኩ እገኛለሁ።
ጭራሽ ጾታ የሚለይ በሽታ ተገኘ እንዴ? እስኪ ደግሞ ዳይ ወደ comment። ዳንስ አልችልም ብሎ መሳቀቅ ቀረ። አቤት አቤት፣ ዲዲ ዲዲ ድንቅ ነው። እቺኛው ነገር አላት። እቺ አስባችሁታል? ወረርሽኙ ሀገራችን ቢገባ 80 ብሔር ብሔረሰብ የኔ ዳንስ ነው የሚደነሰው የኔ እየተባባለ ጦርነት ስናስነሳ፣ አቤት ብሔርተኝነት!